የመጣሁት ከባኮ ክልል ነው። ባኮ የምትባል ከተማ ልታውቁ ላታውቁ ትችላላችሁ። ስሜ ደግሞ በለጠች አለሙ እባላለሁ። ይህንን ሀገር አላቅም፣ ኢየሱስን አውቃለሁ። እና እኔ በጣም የጨጓራ ህመምተኛ ነኝ። በጣም ትሞታለች ተብዬ ተጠብቄያለሁ። ልጆቼም ወንድሞቼም እናቶቼም ግን እግዚአብሔር ጣልቃ ይገባል እና አምቦ ሆስፒታል 2 ወር ተኛው። አጠር አጠር አድርጌ ነው የምናገረው። አምቦ ሆስፒታል 2 ወር ተኛው። አራት ኦፕሬሽን የሆንኩት፣ ጨጓራዬ ጥበት ተባለ። የውስጥ ሶስት የተሰፋ፣ የውጭ አንድ የተሰፋ፣ አራት ነው። እዛ እርግጥ ሌላው ከኋላ ስመጣ ድኖ ሲወጣ እኔ በጣም ሳቀቃለሁ፣ አለቅሳለሁ። ዞር ብዬ አለቅሳለሁ። ልጆች እንዳያው ብዬ እምባዬን አፈሳለሁ። ምነው ጌታ እኔን አታቀኝም? ለምንድን ነው የማታየኝ ብዬ ብዙ እነጫነጫለሁ። ምግብ አልበላ፣ 2 ወር ሙሉ እንጀራ አልበላውም። እውነት እግዚአብሔር ነው። ራኔ ይሉኛል። ራኔ አንድ ብኬሪ ከጠጣው ይወጣል። ከዚህ በላይ ከተሰፋውም ወዲህ በጣም ብዙ ዋጋ ከፈልኩ። በ2 ወሬ ዶክተሩ አገርሽን ነው ባኮ ነኝ፣ እዚህ ዘመድ አለሽ? አንድ ወንድም አለኝ፣ ውጪ በቃ እዚሁ ተመላለሽ አለኝ። እዛ ተኝቼም ሰላም አጣው፣ ረፍት አጣው። ወር ከ2 ሳምንት፣ 2 ወር ከ2 ሳምንቴ አገሬ ገባው። በጎን እንዲህ ተሸክሞኝ ነው የገባሁት። ቤቴ ገባው፣ ተኛው። ወገኖች ይጸልዩልኛል፣ አሜን ብዬ እቀበላለሁ እያልኩ እያልኩ ግን መንቀሳቀስ የለ። ልጄ እጄን ይዛ እንድ ብድግ ታደርገኛለች። አሁን ግራ ስገባኝ እስቲ እያልኩ ይዛኝ እጄ እንደዚህ ይዛ ነው የምትዞረው። አንድ ጊዜ እስቲ ራሴ ልበርታ ብዬ እንዲህ ነው የሚሄደው፣ እንዲህ እንዲህ ነው በቃ እንደዚህ ነው የሚሄደው። ጉልበቴ አይንቀሳቀስም። የግድ እየተራመድኩ ወንድሜ ቤት ሄድኩ። በጣም ደስ አላቸው። አሁን ከዛም በኋላ የወንድሜ ልጅ እዚህ አለ፣ ነይ እዚህ ይጸለይልሻል፣ ትፈወሻለሽ፣ ነይ ግድ የለም አለኝ። አሁን እሱ እንደዛ እያለኝ ሴጣን ምን ይለኛል? መንገዱ ተበላሽቷል፣ ድልድይ ተቆርጧል፣ ስፌትሽ ይፈታል ይለኛል። ስለኝ እግዚአብሔር ይገስጽ እላለሁ። ልጄም ታለቅሳለች፣ ተይ ይፈታል ትለኛል እያለች እሱ ባለኝ በሳምንቱ መጣው። እግዚአብሔር የተመሰገነው እንዲህ ጎብጬ ነው የመጣሁት። ልጄ ከኔ ጋር አለ፣ አዲሱ ይባላል። ይዞኝ አራብሳ ነው ሄድን። ከሄድን በኋላ የዛሬ 3 ሳምንት ወር ነው 3 ሳምንት ነው የመጣሁት። አርብ ዕለት በሳምንቴ ታምራት ጋር ሄድኩኝ። እንደዚህ ይዘውኝ ያንን እንትን ግድን የወጣሁት እንደዚህ ይዘውኝ ነው የሚሄደው ግራና ቀኝ ሄድኩኝ። እሑዱን ሄድኩኝ። አሁን አባትና ልጅ የሚያገለግሉ በኤልሻዳይ እኮ እመለከታለሁ። እዛ ብሄድ ምን አለበት አልኩት። አንዱ የወንድሜ ልጅ አለ፣ ከፈተ ቴሌቪዥን፣ እዚህ መሄድ አለብኝ አልኩ። እኔ እኮ ደህና ውዬ ህመምተኛ ቢሆንም ቤት አያቸዋለሁ። እዚህ ብሄድ ምን አለበት አልኩ። ቆይ ትሄጃለሽ አለኝ። እንዲህ አለኝ። እግዚአብሔር የተመሰገነውን የዛሬ ሳምንት እንዲህ ይዘውኝ በስንት መከራ ጉልበቴ እየተበረከበከ ይሄንን ወጣው። መጥቼ እዛ ጋ አስተናጋጅ እዚህ ቁጭ ብቴ ምነው ሀይ እዛ ግድግዳ ጋር ልቀመጥ ከድካሜ አንጻር ስል የግድ እዛ ጋ አስቀመጠችኝ። ተቀመጥኩኝ። ገና ወንበሩ ቂጤ መቀመጡ በጣም ደስ አለኝ። የለውማ አጥንቴ ነው የሚሄደው። እግዚአብሔር ይባረክ። አሁን ተቀመጥኩኝ። ቁጭ ሲያመልኩ ሲዘመር እኔ ዝም ብዬ ቁጭ ብዬ ጌታ ሆይ አልኩት፣ ይህን ቤት አላቅም፣ እነዚህን ሰዎች አላቅም፣ ግን አንተን አውቃለሁ።
አሜን።
እዚህ ቤት ከመጣው
አሜን።
እዚህ ቤት መጣው፣ ግን እዚህ ቤት መጣው አይደለም። አዎ እባክህ እንቆቅልሽን ሳትፈታ እስራቴ ሳይፈታ ከዚህ ቤት እንዳልወጣ በቃ የኔ ነገር ጎብጬን ለምንድን እንደዚህ ታስሬ ሄዳለሁ ብዬ አለቀስ ጎንበስ ብዬ።
አለቀስኩኝ፣ እምባዬ እንደዚህ አፈሰስኩኝ። ልጄ እንደዚሁ ተገትሮ እንደዚህ አጠገቤ ቆሟል። አሁን ከዛም በኋላ ተሰበከም፣ ጸሎት ተጀመረ። በዚህ መስመር ውስጤ ውጭ ውጭ እንውጣ እንውጣ እለዋለሁ። ልጄ አይ አትወጪም፣ ቁጭ በይ ትዕግስት አድርጊ ይለኛል። ደከመኝ። እዚህ ውስጤ ውስጤ ማለት ነው ጉንዳን አለ። ጉንዳን እላቸዋለሁ እንዲህ የሚነካክሰኝ፣ እንዲህ ብድግ ካልኩኝ ይዤ ነው ብድግ እምለው።
ሁልጊዜ ነው እንደዛ የሚሆነው?
አዎ፣ ቤትም ሁኜ ከተሰፋ ወዲህ እንደዚህ ይዤ ነው በቃ ምን ቀና ምለው። ስነሳም ከወንበር ላይ እንደዚህ ይዤ ነው የምነሳ። አሁን ከዛም በኋላ እንውጣ አልኩት። ውስጥ እየበላላኝ ነው ውስጤ ማለት ነው። ገመዱ ነው የሚበላላሽ ይባላል። አሁን እንውጣ ስለው አትውጪም፣ ቆይ በሌ ትዕግስት አድርጊ አለኝ። እያልኩ እየተቀመጥኩ ከኋላችን ያሉት ይመጣሉ ወደዚህ፣ ይመጣሉ ወደዚህ፣ እንውጣ እባክህ አልኩ። አሁን ሁሉም እንዳለ የተቀባው ተቀብቶ የዘለለው ዘሎ ይሮጣል። እውነት ነው። እኔ እንግዲህ እዛው ነኝ ያለሁት። በጣም እቀናለሁ። አሁን ከዛም በኋላ ከዛ ቦታ እንዲህ ያዘኝና ነይ ወጥተዋል ፓስተር እዛ ጋ ነው። አሁን እንዲህ ያዘኝና አሁን ከዛም በኋላ ገና ፊቱን ስመለከት ብቻ እንዲህ ልብሴን ያነሳሁት። እውነቴ ነው። ልብሴ እንደዚህ ብድግ አድርጌ ሳነሳ መልሹ መልሹ ነው። እግዚአብሔር የተመሰገነው። እግዚአብሔር ትልቅ ነው።
ቁስሉን ነው።
አዎ፣ ቁስል ኦፕሬሽን የሆንኩት ማለት ነው።
እና
እኔ እንደዚህ እሱ እንደዚህ ይዞኝ እዛ ጋር ሲደርስ ገና እጁን ብቻ እንደዛ ሳር ነው ወደኩት። በቃ ወደኩኝ። ልክ ጉልበቴ ሁሉ እንደ ኤሌክትሪክ የሚንጣጣ እንደዛ ነው የተንጣጣ የጉልበቴ። ሮጥኩኝ። እግዚአብሔር ኃይል መጣልኝ በጣም። እግዚአብሔር ታሪክ ለወጠ። እሰይ!
ላፓዮዶ ሲምፓ ፓ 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 ሌቶብራስ ቺካ ስቱንዳ።
አመሰግናለሁ።
አሜን።
Thank you, Father.
Yes.
In the name of Jesus.
ውዢባ።
ጌታ ይባረክ፣ ጌታ ይባረክ።
ኪፓሶባ ሪስፓንዲኒያማ ምስኪኑን የምትረዳ አምላክ።
አሜን። ተባረክ ወንድሜ። ተነስ እስኪ ተነስ።
ባረክ። የምትረዳ አሜን።
ለምንድን ነው ያለቀስከው?
ኦፕራሲዮን ተደርጋለች።
ምን ናቸው? ምን ናቸው?
እናቴ ነች።
እናት ናቸው?
አዎ።
አሁን ምንድን ነው ያየኸው?
አሁን በቃ movement ማድረግ አትችልም። መንቀሳቀስ ይሄ ምናምን ነገር ተሰፍቷል። ዶክተሮች ይረዱታል። ጨንጓራዋና አንጀቷ በተፈጥሮ ተቀይሮ ነው
ተሸክመውት ነው የመጡት። ይምጡ እስኪ።
እኮ ነው የመጣሁት።
እ? በምን?
ከባኮ ነው የመጣሁት።
እስኪ ወደዚህ ይምጡ ማዘርዬ፣ ወደዚህ ይምጡ።
11 ሆስፒታል የተኛሁት።
አይዞት፣ እግዚአብሔር መልካም ነው።
አሜን።
ሆስፒታል ሐምሌ 11።
ይምጡ ይምጡ ማዘርዬ፣ አይዞት አይዞት አይዞት። ደስ ብሎታል አሁን።
ኢየሱስ ምን ላድርግ? እንዴት ላድርግ? ምን ሊያዝና ልሳምክ አባቴ።
እንደዚህ መንቀሳቀስ አይችሉም ነበር።
መንቀሳቀስ ይችላሉ፣ ግን ይሄ ተሰፍቷል። በቃ ዶክተሩ እንዳለው እስከ 6 8 ወር በቃ Completely አሁን normal ነች።
አሁን ምንድን ነው ያየኸው ለውጥ እናንተ ያለቀስከው?
እንደ መጀመሪያው ጤነኛ ሴት ነች።
ሼዳያ ባቡዮ ሃሌሉያ።
ማዘር በሰውነቶ ታውቀውታል። አሁን የመጣው ለውጥ ምንድን ነው የሆነው?
ጉልበቴ ታስሮ
አይ አይንቀሳቀስም። ሲመጡ ያስቸግረውታል።
እንዴ ይዞኝ ነው የመጣ። እንዲህ ይዞኝ አይዞሽ እያለ ተንገዳገርኩ።
ከባኮ ነው የመጡት።
ባኮ ነው።
እንደዚህ መሮጥ አይችሉም ነበረ።
እንዴ
አሁን ደሮጡት። አሁን እኮ ሮጡ በጣም።
አሁን ግን ያው ፊት ለፊታችሁ እግዚአብሔር ታሪኬን ለውጠ።
አሜን።
ታሪኬን ለወጠ ጌታ።
ሃሌሉያ።
ታሪኬን ለወጠ።
ክብር ለአባታችን ለእግዚአብሔር ይሁን።
መድኃኒዓለም ይሁን።
ክብር ለታላቁ ስም ለጌታ ለኢየሱስ ይሁን።
አሜን አሜን አሜን።
ፈዋሽ አለ።
ቁጭ ብዬ በቴሌቪዥን እኔ ኮሌጅ እርሶ ሲያገለግሉ አለሁ። ቤት ውስጥ ደህና ነኝ። ምነው እዛ ብሄድኩኝ ይሄ አምቦ ነኝ ለአዲስ አበባ ነኝ ይለኛል። ልጅ ያለች አንድ ይኸው ነይ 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 እምዬ ነይ ዋዎ ብላ ጠራኛለች ከጓዳ። እዛ የሆነ ልጅ ተቀብቶ የእሳቸው ልጅ ነው ትለኛል። እግዚአብሔር እንዲህ ታሪኬን ይለውጣል አንድ ቀን እላለሁ። እንደዚህ እያለሁ በድንገት ታመምኩኝ፣ ወደኩኝ። አምቦ ሆስፒታል 2 ወር ተኛ ኦፕሬሽን ሆኜ እዚህ መጥቼም አንድ ሳምንት ተኛ። አሁን እዛ ኦፕሬሽን ከውስጥ አራት ሶስት ነው የተሰፋሁት፣ ከውጭ ደግሞ እንደዚህ 2 ወር በሙሉ ተኝቼ እግዚአብሔር የለም ወይ እያልኩ ሳለቅስ ነበርኩ። ሌላው ካጠገቤ ተፈውሶ ድኖ ይወጣል። እኔ እዛ ተኝቼ አለቅሳለሁ። ልጆቼ ከኔ ጋር እያሉ ግን እንደዛ እያለሁ ተሸክሞኝ ነው የሚያስገቡኝ፣ ተሸክሞኝ ነው የማወጡ ሽንት ቤት እንደዛ ቤቴ ወርተኛው አያዬ እዛ church መሄድ አለብኝ ግን ይዞ ይመጣ። እግዚአብሔር ይመስገን። እዛ ጋር ቁጭ አልኩኝ። እግዚአብሔር ሆይ አልኩ፣ እኔ ግን ይሄንን አላቅም፣ አንተ ግን ታቀኛለህ። ይህን ቤት አላቅም፣ አንተ ግን ታየኛለህ።
አሜን።
ዛሬ ከዚህ ቤት እስራቴን ገመዱን በጥሰ እወጣለሁ ብዬ እጸልያለሁ እጸልያለሁ። ድምፄን አጥፍቼ ሩጬ ለመቀመጥ ቁጭ አልኩ። መቆም አልችልም።
ጸሎትን የሚሰማ እግዚአብሔር አለ። አሜን።
መቆም አልችልም። ቁጭ በይ አለኝ እሱ። እንቀጠቀጣለሁ። እቺን ቃል ተናግሬ ቁጭ ብዬ መጸለይ ጀመርኩ። አለቀስኩ። እንዲህ በዓይኔ እያፈሰስ እያለቀስኩ እያለሁ አይ እንውጣ አልኩት። ምን ሆንሽ አለኝ። ደከመሽ እንዲህ አለኝ። እኔ እንጃ እንውጣ አልኩት። ቁጭ በይ እግዚአብሔር አለ ትፈወሻለሽ አለኝ። አሁን ለአንድ ወንድሜ ነገረ ስነግር ጊዜ ቆይ አለ እኔ ብሎ ጎትቶኝ ገና ጸልዩልኝ ስል የሆነ ነገር ጉልበቴን ተር ሳረጋየው ጉልበቴ ተር ሳረገኝ ጉልበቴ እውነት ነው። ሽንት ቤት ግድ ነው የምቀመጠው። አሁን ግን ለእግዚአብሔር ለመድኃኔዓለም ይሁን። እኔ የምለው ነገር የለም። የእግዚአብሔር ስራ በጣም ትልቅ ነው ወገኖቼ።
አሜን።
ሊፈትነኝ ነው ጌታ እንደሆነ አላውቅም። ጌታን ከተቀበልኩ አመቴ ነው። ዘንድሮ ግን ኃይለኛ የመት እሱ ግን ለዓላማው ነው።
አሜን።
ስሙ የተመሰገነ።
አሜን።
አሜን። ጌታ ይባረክ።
ህፃኑን ልጅ ሲያገለግል አይተው ነው እንደዛ ያለው። ህፃኑን ልጅ አይተው ነው። የኔ
ህፃኑ ልጅ እየጸለዩ የእሳቸው ልጅ ነው አለች ልጄ።
የኔ ማለት ነው።
አዎ።
ጌታ ይመስገን ለእሳቸው በቃ።
አሁን እዚህ ስመጣ ይሄ ነው።
እሱ ነው።
አዎ።
እጅህን ጫንባቸውና አንተ ልጅ ብትሆንም ነብይ ነህ፣ ባርካት በጌታ በኢየሱስ ስም።
አሜን። ሃሌሉያ።
እሺ፣ ክብር ለጌታ ይሁን።
እና እግዚአብሔር የተመሰገነውን እኔው ልብሴ እንደዚህ አውልቄ ሳሳይ ተይ መልሽ መልሽ አለኝ እግዚአብሔር ሰው። ገና ሲነካኝ ብቻ ልክ እንደ ኤሌክትሪክ ጉልበቴ ውስጥ ተንጣጣ። ሮጥኩኝ፣ ሚይዘው አጣው። ማንን ሊያዝ በቃ በሩጫዬ ውስጥ የሆነ ነገር በቃ ዶክተሩ ከባድ ነገር አታንሺ፣ አትሩጪ፣ አረማመድሽን ተጠንቀቂ ነው ያለኝ። ወይም አመት ወይም 6 ወር ይጸናብሻል ብሎኝ ነው። ግን እግዚአብሔር የተመሰገነው፣ እግዚአብሔር ቀጠሮ አለው። ሰው የወሰነውን እግዚአብሔር አይወስንም።
አሜን።
እግዚአብሔር ታሪክን ይለውጣል።
አሜን።
አሁን ከዛም በኋላ ልጆቼ ሁሉ ይህንን ሰምተው ተጠንቀቂ ነው የሚሉኝ። ግን የዛሬ ሳምንት እግዚአብሔር ትልቅ ነው። በርበሬ አትቢ፣ ቅመም አትቢ፣ ቅባት አትቢ፣ ለስላሳ አትጠጪ፣ ብርቱካን አትቢ። ይሄ ሁሉ ታግጃለሁ። አይኔ ትቀላውጣለች ሰው ሲበላ፣ ምነው እንዲህ እንደበላው እላለሁ። እውነት ነው። ሰው እንደዚሁ ቀይ ወጥ ሲበላ ምነው አፌን ሞልቼ በበላው እላለሁ። በጣም እንትን እላለሁ። አሁን ግን ጌታ ይባረክ፣ ስሙ ይባረክ። እግዚአብሔር ትልቅ ነው። እውነት ትልቅ ነው። አሁን ከዛም በኋላ የዛሬ ሳምንት ገባሁና በርበሬ በወጥ፣ በጣም ይገርማል። አሁን ይሄ ደስ ብሎት አገር ቤት ደወለ። መጀመሪያ እሱ ይዞኝ ነው የሚሄደው። ምነው ዞር በል አልኩት። እሄዳለሁ አልኩ። አላመነኝም። እሄዳለሁ አልኩ። ይችን ቁልቁለት እንዴት እንደሄድኩኝ እኔና ክርስቶስ እናውቃለን። እውነት ገባን። ጭማቂ የማልጠጣው ሴትዮ ጭማቂ ጠጣው፣ ሙዝ በላው፣ ብርቱካን በላው። ቤት
በቀል ማለት ነው።
እቤት ገባውና ትዕግስት አልኳት፣ እንጀራ ስጭኝ አልኳት። በወጥ በርበሬ ያለውም ቅመም ያለው ቅቤ ያለው፣ ቅቤ አትቢ ተብያለሁ። ቀረበልኛ። እውነት እግዚአብሔር አሁን ከዛም በኋላ ሁለት ቁርጥ ጨርሼ ሶስተኛ ልጨምር ስል አፈርኩኝ። እውነቴን ነው የምለው። ሚሪንዳ ማልጠጣ ሴትዮ ሚሪንዳ ጠጭ አለኝ የወንድሜ ልጅ። ሚሪንዳ ጠጭ አለኝ የወንድሜ ልጅ። አምጣ አልኩኝ። አንድ ሚሪንዳ ጨረስኩ። ብርቱካን ገዝተው መጡ። ብርቱካኑን በላው። በቃ ቅመማ ቅመም እንዳለ ይሄን ሳምንት ስጋ ሁሉ እንትን ስለነበርኩ ሰበሰብኩ። እግዚአብሔር ይባረክ፣ ስሙ ይባረክ ጌታ። እና እግዚአብሔር ሰው ቢቀጥር እግዚአብሔር አይቀጥርም።
አሜን።
እግዚአብሔር የተመሰገነው።
አሜን።
አሁን ስበላም ሰላም ነው። ውሃ እንኳን ስጠጣ ይተናነቀኝና ሊወጣ ይፈልጋል። አሁን እንዳውም ምግብ ሳልበላ ውሃዬን ግጥም አድርጌ እጠጣለሁ። ስሙ የተመሰገነው። እና ይሄንን ታላቅ ጌታ አመስግኑልኝ።
ሃሌሉያ።
አዎ። ስሙ ይባረክ ጌታ። ጌታ አመሰግንሃለሁ። ስሙ የተመሰገነው። ሃሌሉያ። ስሙ የተመሰገነው።
ሃሌሉያ።
አንድ የምናገረው እግዚአብሔር ለእኔ ጊዜ አለው፣ ለራሱም ጊዜ አለው።
ተቀመጡ። ጌታ ይባርካችሁ።
እስቲ አንዴ አባትና ልጅን ባርኩልኝ። አባትና ልጅን ባርኩልኝ። አዎ፣ ዘመኑ ይባረክ፣ ጊዜው ይባረክ፣ ጸሎቱ ይባረክ፣ እድሜው ይርዘም፣ ፍሬያማ ይሁን። እግዚአብሔር ታሪኩን እጥፍ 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 አርግቶ ይለውጥ። እውር በእጁ ይብራ፣ ሽባ በእጁ ይተርተር። እግዚአብሔር አሁንም ከዚህ እጥፍ እጥፍ ይባርከው። ልጆቹ ይባረኩ፣ ባለቤቱ ይባረኩ፣ ቤቱ ይባረክ፣ ኑሮ ይባረክ፣ ክፉ እንዳያገኘው፣ ዓይኑ ይብራ፣ ታሪኩ ይለወጥ። አመሰግናለሁ። ስሙ ይባረክ።
አሜን። እስኪ ወንድሜ
እግዚአብሔር የተመሰገነ ይሁን።
ምናቸው ነህ?
ልጃቸው ነኝ እኔ።
ልጃቸው ነህ።
ጌታ ይባረክ። እኔ ብዙም አላወራም፣ ግን extra testimony ያለኝ እኔ የምመሰክረው የራሴ ነው። ልክ mother እንዳለችው ሳምንት እዛ ጋር ነበር ጥግ ላይ የተቀመጥነው። ከዛ በፊት ግን እሷ እንደምትነግረኝ ከሆነ ለረዥም ዓመት ነው ይሄ ነገር ሲያሰቃያት የነበረው።
እንደሰማችሁት ቅድም በ screen ላይ እንዳያችሁት በ nature በተፈጥሮ ነው የተባለው። ዶክተሩ ጨንጓራና አንጀት ቦታ ቀይሮ ነው የተፈጠረው ነው የተባለው። እና እሷ ሕክምና ስትወስድ መጀመሪያ ራሱ endoscopy ይሰራልሻል ተብሎ ቤተዛታ ላይ በጣም አሉ ቤተሰብ እዚህ ያለ ሁሉም አለ እና ተሰርቶላት ነበር የዛን ጊዜ እንግዲህ የተባለው። ዶክተሩ ግን ኦፕራሲዮን ሲያደርጉና ከፍቶ ሲያዩ nature የተቀያየረ ነገር ያዩት። ያን ያስተካክሉት የቆረጡት ነገር የለም፣ ምንም ነገር አላደረጉም። እና so ዶክተሩ የተናገረው በጣም ከባድ ጊዜ ነው። ከዚህ በኋላ ያላት life እጅግ ከባድ ነው፣ ተጠንቀቁላት ነው ያለው። ጌታ ግን ጣልቃ ገብቶ ህይወቷን ሁሉ አዳነ። ጌታ ይመስገን። አሜን። እኔ ስለ ራሴ ልመሰክር። አሁን ስለ እሷ በቂ ይሆናለች። እኔ ስለ ራሴ ልመስክር። እኔ meditation ችግር አለብኝ። የ meditation ይሄ በጣም ያስቸግረኝ ነበር። እዛ ጋ ቁጭ ብዬ ፓስተር ሳምንት እግዚአብሔርን የሚያንቀሳቅሰው ጩኸት ይሄን አልተዘጋጀሁበትም፣ ጌታ ግን ለአንድ ሰው መልእክት አለው ሲል discourage ሁኜ ነው የመጣሁት። The whole week አይደለም፣ በዚህ አመትና በዛኛው አመት ውስጤ በጣም discourage ሆኗል። በጌታ ፊት የምናገረው እና meditation በጣም ያስቸግረኝ ነበር።
ማለት
አስተሳሰብ የራሴ meditate የማደርገው ነገር በጣም ያስቸግረኛል።
መጥፎ ነው የምታስበው።
መጥፎ ነገር አስባለሁ፣ እጅግ የሚያስጠላ ነገር በጌታ ፊት ለመናገር ማለት ነው። እና ጌታን እንደዚህ መባ ሲሰጡ ሰዎች አልሰጥም መልኩ በቃ ታሪክ የማይለወጥ ከሆነ ዝም ብዬ ለታይ የሰማሁት gospel እና በ life ኤ ለማየው ጌታ ሆይ እጸልያለሁ፣ እንዲህ ነገር እንዲርቀኝ እንዲፋ ለቆኝ እንዲሄድ እፈልጋለሁ። ግን mind ኤ በጣም ይቸገራለሁ።
ማትፈልገው ሀሳብ
ማልፈልገው ሀሳብ በቃ ይመጣና ይረብሸኛል mind ኤ ሁል ጊዜ ማለት ይሄ እኔና ጌታ ነው የምናውቀው። እና ፓስተር ዘርን ስጡ አለ መጨረሻ ላይ፣ ዘርን ስጡ፣ ዘር ስትሰጡ ጌታ ይባርካችኋል፣ ይለውጣችኋል ብሎ ሲናገር መንፈሴ ላይ ማለት በልቤ የሆነ ነገር ትዝ አለኝ። Bishop ኦዬዴፖ ያስተማረው ትምህርት ሰምቼ ነበር። አንድ ጊዜ ሲናገር ስለ ራሱ ሕይወት ሲመሰክር እግዚአብሔር ሕይወቱ እንዴት እንደለወጠው ዘርን ዘርቶ ምናምን ሲናገር ሰምቼው ነበርና ጌታ ሆይ አንደኛ አልኩ፣ እሷንም ረሳውኝ፣ እኔ የእሷ መታመምም ረስቼ meditation ኤን ከቀየርክልኝ ከተለወጥኩ፣ ሁለተኛ እናቴን ከፈወስካት አልኩኝ አስቀጥዬ ዘመኔም ሙሉ ከአንተ ጋር እኖራለሁ። አንድ ይሄን ተስማማ። ሁለተኛ ደግሞ የዚህ ministry partner እሆናለሁ አልኩኝ በጌታ ፊት ለፊት። እና መጨረሻ ላይ ፓስተርና ነቢይ እጃቸውን ሲጭኑብኝ ከዛ ቀን ጀምሮ meditation ሰላም ነው። ጌታ ይባረክ። በቃ በጌታ ደስ ብሎኛል። አሁን ደግሞ የተደረገልኝ እኔ ነው የማውቀው፣ እኔ ነኝ ባለሚስጥረኛው፣ ጌታ ነው የሚያውቀው። ተፈውሻል። Mind ኤ ሰላም፣ እግዚአብሔር ይመስገን።
ሃሌሉያ። ስምህን አልነገርከንም።
ስሜ አዲሱ ጌታቸው እባላለሁ።
የት ነው የምትሰራው?
እዚህ ጊብሰም ትምህርት ቤት ነው የምሰራው። አስተማሪ ነኝ እና ጌታ ይባረክ። እና እንደውም እኔ ከእሷ ጋር 2 ወር ሙሉ ሆስፒታል ነበርኩኝ። ከትምህርት ቤት fire አድርገውኛል። Fire ተደርጌ ስመጣ ግን አዩኝና fire ተደርጎ ስሜ post ተለጥፎ ምናምን ነበር። ጌታ መልካም ነው። በቸርነቱ ጌታ ወደ ስራ ምንም interview ሳልደረግ ምንም ሳልሆን አሁን በቃ main teacher ሁኜ ስራ እየሰራሁ ነው። ጌታ ይመስገን፣ እግዚአብሔር ይመስገን።
ተባረኩልኝ።